እንደ የዓለም ጤና ድርጅት መረጃ በዓለም ላይ ከ1 ቢሊዮን በላይ ሰዎች በማይግሬን ይሰቃያሉ። እንዲሁም ማይግሬን ያለባቸው ሰዎች እስከ 50% ለልብ ህመምና ለስትሮክ የመጋለጥ ዕድላቸው ከፍተኛ ነው። ይህም በጣም ከተለመዱት የነርቭ በሽታዎች ውስጥ አንዱ ያደርገዋል። ብዙ ሰዎች ግን ከእያንዳንዱ ማይግሬን በስተጀርባ ያሉትን የተደበቁ አደጋዎች አይገነዘብም። ስለዚህ በዛሬ ቪዲዮአችን ስለ ማይግሬን ምንነት፣ መንስኤዎች፣ በመጨረሻም ስለ ማይግሬን ወሳኝ መፍትሄዎችና ሕክምናው በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። በሕክምናው ረገድ ከ200 በላይ የሚሆኑ የራስ ምታት አይነቶች አሉ። ከእነዚህ ውስጥ ታዲያ ዋነኛው እና በብዛት የሚታወቀው የራስ ምታት አይነት ማይግሬን ተብሎ የሚጠራው የራስ ምታት አይነት ነው። ማይግሬን በጣም ኃይለኛ ራስ ምታት ነው። ከመለስተኛ እስከ ከባድ የሚሆኑ የራስ ምታት ደረጃዎች በውስጡ ይይዛል። ምንም እንኳ በሁለቱም የጭንቅላት ክፍል በኩል ሊከሰት ቢችልም አብዛኛው ጊዜ በአንደኛው የጭንቅላት ክፍል ላይ ከባድና የሚያሰቃይ ህመም ያስከትላል። ከጥቂት ሰዓታት እስከ ብዙ ቀናት ሊቆይ ይችላል። ማይግሬን ብዙውን ጊዜ እንደ ማቅለሽለሽ፣ ማስታወክ፣ ለከፍተኛ ብርሃንና ድምፅ ስሜታዊነት እንዲኖር ያደርጋል። እንዲሁም እንደዚህ ካሉ ሌሎች ምልክቶች ጋር አብሮ ይመጣል። ማይግሬን በሁለት ዋና ዋና ክፍሎች ይከፈላል። አንደኛ classic migraine ወይም migraine with aura። የራስ ምታት ደረጃው ከመጀመሩ በፊት ብዙ ምልክቶችን ያሳያል። ለምሳሌ ብልጭ ድርግም በሚሉ መብራቶች፣ zigzag በሚበሩ መብራቶች የመረበሽ ስሜት እንዲሁም መጨምደድ ወይም መደንዘዝ እንደነዚህ ያሉ ምልክቶችን ያካትታል። ሁለተኛው migraine without aura ወይም የተለመደው ማይግሬን ማለት ነው። እነዚህ ማይግሬን aura ደረጃ የላቸውም፣ ነገር ግን አሁንም ከባድ የጭንቅላት ህመምና ተያያዥ ምልክቶች አሏቸው። የማይግሬን መንስኤዎች። ማይግሬን በ genetic፣ በአካባቢያዊና በ neurological ምክንያቶች ጥምረት እንደሚመጣ ይታሰባል። ትክክለኛው መንስኤው ሙሉ በሙሉ አይታወቅም፣ ነገር ግን ብዙ መላምቶች አሉ። አንደኛ፣ የነርቭ ለውጦች። ማይግሬን የሚከሰተው ባልተለመደ የአንጎል እንቅስቃሴዎች ነው። ይህም ነርቮች ላይ፣ ኬሚካሎች እና በአንጎል ውስጥ ያሉ የደም ስሮች ላይ ተጽዕኖ ያሳድራል። በማይግሬን ጊዜ እንደ serotonin ያሉ የአንዳንድ የአንጎል ኬሚካሎች መጠን ይለዋወጣል። በዚህም ምክንያት የደም ስሮች መጥበብና ከዚያም መስፋት እንዲከሰት ያደርጋሉ። ይህ ወደ ህመምና እብጠት ሊያመራ ይችላል። ሁለተኛ፣ የዘረመል ምክንያቶች። የዘረመል ምክንያቶች ለማይግሬን መከሰት ትልቅ መንስኤዎች ናቸው። ከወላጆች ውስጥ አንዱ ወይም ሁለቱም ማይግሬን ካለባቸው ልጅም በማይግሬን የመያዝ እድሉ ከፍተኛ ነው። ሶስተኛ፣ የሆርሞን ለውጥ። በማይግሬን ውስጥ የሆርሞን መዛባት በተለይም በሴቶች ላይ ትልቅ ሚና ይጫወታሉ። ብዙ ሴቶች በኤስትሮጅን መጠን መለወጥ ምክንያት በወር አበባ ዑደታቸው አካባቢ ማይግሬን መጨመሩን ይናገራሉ። በእርግዝና ወቅት የሆርሞን ለውጦች ከማረጥ በፊት እና በማረጥ አካባቢ እንዲሁም የማይግሬን ድግግሞሽና ክብደት ላይ ተጽዕኖ ሊያሳድሩ ይችላሉ። አራተኛ፣ አካባቢያዊ ቀስቃሾች። ብዙ ሰዎች ማይግሬን ሊያስነሱ የሚችሉ ልዩ ቀስቃሽ ነገሮች አሏቸው። እነዚህ ቀስቃሾች ሊለያዩ ይችላሉ፣ ነገር ግን የሚከተሉትን ሊያካትቱ ይችላሉ። ውጥረት፣ ስሜታዊ ውጥረት ወይም ጭንቀት ማይግሬንን ያስነሳል። ሌላው የእንቅልፍ መዛባት፣ ከመጠን በላይ ወይም ትንሽ መተኛት ማይግሬንን ያስነሳል። የአካባቢ የአመጋገብ ቀስቃሾች፣ አንዳንድ ምግቦችና መጠጦች ማይግሬንን ያስነሳሉ። እነዚህ ቀስቃሾች ሊለያዩ ይችላሉ፣ ነገር ግን የሚከተሉትን ሊያካትቱ ይችላሉ። ውጥረት፣ እንደ ውጥረት፣ የእንቅልፍ መዛባት፣ የአመጋገብ ቀስቃሾች፣ ስሜታዊ ማነቃቂያዎች፣ የአየር ሁኔታ ለውጦች፣ የውሃ እጥረት፣ እነዚህ የተለመዱ ቀስቃሽ ነገሮች ናቸው። ሌላው የተለመዱ የማይግሬን ቀስቃሾች የሚባሉት አንዳንድ የተወሰኑ ምግቦችና የአኗኗር ዘይቤዎች ማይግሬንን እንደሚቀሰቅሱ ታውቋል። እነዚህን ቀስቃሾች መለየትና ማስወገድ ለመከላከል እንድንችል ይረዳናል። አንደኛ፣ የምግብ ቀስቅሴዎች፣ ከዛም ውስጥ አልኮል። ብዙ በማይግሬን የሚሰቃዩ ሰዎች ላይ እንደታየው አልኮል በተለይም ቀይ ወይን የሚጠቀሙ ሰዎች በማይግሬን የመያዛቸው መጠን ከፍተኛ ነው። ካፌን፣ ከመጠን በላይ መጠጣትና ከካፌን ለመውጣት በአንዴ ማቆም ማይግሬንን ያስነሳል። የተቀነባበሩ ስጋዎች፣ ከፍተኛ መጠን ያለው tyramine የያዙ ምግቦች ለምሳሌ የታሸጉ ወይም የተቀነባበሩ ስጋዎች ለማይግሬን በሽታ አስተዋጽኦ ያደርጋሉ። ሰው ሰራሽ ጣፋጮች እንደ aspartame እና MSG ያሉ ኬሚካሎች ብዙውን ጊዜ የማይግሬን ቀስቅሴዎች ናቸው። ቸኮሌት፣ ለአንዳንድ ቸኮሌት እንደ ቀስቃሽ ሊሆን ይችላል፣ በተለይም ጥቁር ቸኮሌት። ሁለተኛ፣ የአኗኗር ዘይቤ ቀስቅሴዎች፣ ውጥረትና ጭንቀት። ስሜታዊ ውጥረት ወይም ጭንቀት ለማይግሬን ዋነኛ መንስኤ ነው። የጭንቀት መከላከያ ዘዴዎችን ማወቅ የማይግሬን ድግግሞሽን በእጅጉ ይቀንሳል። የእንቅልፍ ጉዳይ፣ ብዙ ወይም ትንሽ መተኛት፣ ወጥነት የሌለው የእንቅልፍ የተለመዱ የማይግሬን ቀስቅሴዎች ናቸው።
በሴቶች ላይ የሆርሞን ለውጥ፣ በወር አበባ፣ በእርግዝናና በማረጥ ዙሪያ ያለው የኤስትሮጅን መጠን መለዋወጥ ከማይግሬን ጋር በቅርብ የተቆራኘ ነው። የማይግሬን ምልክቶች። ከከባባድ የጭንቅላት ህመም በተጨማሪ ማይግሬን በተለምዶ ከሌሎች ምልክቶች ጋር አብሮ ይመጣል። እነዚህ ምልክቶች በሰዎች መካከል ሊለያዩ ቢችሉም ነገር ግን በአጠቃላይ የሚከተሉትን ያካትታሉ። አንደኛ፣ የምት ህመም። ራስ ምታት ብዙውን ጊዜ እንደ ምት መምታት ይገለጻል፣ በተለይም በአንድ የጭንቅላት ክፍል። ሁለተኛ፣ ብርሃንና ድምፅ። አብዛኞቹ ማይግሬን ያለባቸው ሰዎች ለብርሃን photophobia እና ለድምፅ phonophobia ከፍተኛ ተጋላጭነትን ያሳያሉ። ሶስተኛ፣ ማቅለሽለሽና ማስታወክ። ማይግሬን ከፍተኛ የማቅለሽለሽ ስሜት ይፈጥራል፣ አንዳንዴም ማስታወክን ያስከትላል። አራተኛ፣ aura። እንደተጠቀሰው አንዳንድ ማይግሬን በ aura ይቀድማል። ይህም በአካል ክፍሎች ላይ የእይታ መታወክ፣ መደንዘዝ ወይም መወጠርን ሊያጠቃልል ይችላል። አምስተኛ፣ ማዞር። አንዳንድ ሰዎች ከፍተኛ የማዞር ስሜት ያጋጥማቸዋል። የማይግሬን ደረጃዎች። ማይግሬን በተለምዶ አራት ደረጃዎች አሉት። አንደኛ፣ prodrome፣ ቅድመ ማይግሬን ደረጃ። ይህ ደረጃ ማይግሬን ከመምጣቱ በፊት ከሰዓታት ወይም ከቀናት በፊት የሚከሰት ሲሆን እንደ የስሜት ለውጥ፣ የምግብ ፍላጎት መቀነስ፣ የአንገት መጠንከር ወይም መገተር፣ ተደጋጋሚ ማዛጋት ያሉ ምልክቶችን ያጠቃልላል። ሁለተኛ፣ aura። Aura ለሚያጋጥማቸው ይህ ደረጃ የሚከሰተው ከራስ ምታት ትንሽ ቀደም ብሎ ሲሆን የእይታ ወይም የስሜት መቃወስን ያካትታል። ሶስተኛ፣ የራስ ምታት። ይህ በጣም የሚያሰቃይ ምዕራፍ ሲሆን ከፍተኛ የሆነ የጭንቅላት ህመምና ተያያዥ ምልክቶች የሚታዩበት ነው። ከብዙ ሰዓታት እስከ 3 ቀናትም ሊቆይ ይችላል። አራተኛ፣ postdrome። ራስ ምታት ከቀዘቀዘ በኋላ ሰዎች ብዙውን ጊዜ የመዛል ወይም የድካም ስሜት ይሰማቸዋል። እናም አንዳንዶች እስከ አንድ ቀን ድረስ መጠነኛ የሆነ የግንዛቤ ወይም የማስተዋል ችግር ሊያጋጥማቸው ይችላል። የማይግሬን ህክምና። የማይግሬን ህክምና በአጠቃላይ በሁለት ምድቦች ይከፈላል። አጣዳፊ ህክምና ህመሙ ከጀመረ በኋላ ለማስቆም የታለመ ሲሆን፣ ሌላው የመከላከል ህክምና የማይግሬን ድግግሞሽና ክብደትን ለመቀነስ ያለመ ነው። አንደኛ፣ አጣዳፊ ህክምና። እነዚህ ህክምናዎች ማይግሬን ከጀመረ በኋላ ለማቆም ታስበው የተሰሩ ናቸው። ከእነዚህም ውስጥ ያለ ሐኪም ማዘዣ የሚወሰዱ የህመም ማስታገሻዎች እንደ ibuprofen፣ አስፕሪን ወይም acetaminophen ያሉ መድኃኒቶች ከቀላል እስከ መካከለኛ የማይግሬን ህመምን ለመቀነስ ይረዳሉ። ይሁን እንጂ አዘውትሮ እነዚህን መድኃኒቶች መጠቀም ራስ ምታት በጊዜ ሂደት ተመልሶ እንዲመጣ ሊያደርግ ይችላሉ። ሌላው triptans በሐኪም የሚታዘዙ መድኃኒቶች ናቸው። እንደ sumatriptan እና rizatriptan ያሉ የደም ስሮችን በማጥበብና በአንጎል ውስጥ የህመም መንገዶችን በመዝጋት ይሰራሉ። ከመካከለኛ እስከ ከባድ ማይግሬን ድረስ ለማከም ውጤታማ ናቸው። ሌላው ergotamines። እነዚህ መድኃኒቶች triptans መድኃኒቶች ምላሽ ለማይሰጠው ማይግሬን ያገለግላሉ። ሌላው የማቅለሽለሽ መድኃኒቶች። በማይግሬን ህመም ወቅት ማቅለሽለሽና ማስታወክ ካለ እንደ metoclopramide ያሉ መድኃኒቶች ሊታዘዙ ይችላሉ። ሁለተኛ፣ የመከላከል ህክምና። የመከላከል ህክምና በተደጋጋሚ ወይም ከባድ ማይግሬን ለሚያጋጥማቸው ግለሰቦች ሊመከር ይችላል። እነዚህ መድኃኒቶች የሚወሰዱት ማይግሬን ካለ ምንም ይሁን ምን እና የጥቃቱን ድግግሞሽና መጠን ለመቀነስ ነው። ለምሳሌ እንደ beta blockers፣ propranolol ያሉ መድኃኒቶች የደም ቧንቧ መስፋትን በመቆጣጠር የማይግሬን ድግግሞሽን ለመቀነስ ይረዳሉ። ሌላው የጭንቀት መድኃኒቶች። ምንም እንኳ ታማሚው ጭንቀት ባይኖርበትም እንደ amitriptyline ያሉ አንዳንድ ለጭንቀት በሽታ የሚወሰዱ መድኃኒቶች ማይግሬንን ለመከላከል ይረዳሉ። እንዲሁም anticonvulsants እንደ topiramate እና valproate ያሉ መድኃኒቶች የነርቭ እንቅስቃሴን ያረጋጋሉ እና የማይግሬን መከሰትን ይቀንሳሉ። ሶስተኛ፣ የአኗኗር ዘይቤ እና የባህሪ ህክምናዎች። ማይግሬንን ለመቆጣጠር ከመድኃኒት ጋር ግንኙነት የሌላቸው ህክምናዎች ከመድኃኒት ጋር ሲጣመሩ ወሳኝ ይሆናሉ። ለምሳሌ የአመጋገብ ማስተካከያ ማድረግ፣ የታወቁ የማይግሬን ቀስቃሽ የሆኑ ምግቦችን ማስወገድ የማይግሬን ድግግሞሽን ለመቀነስ ይረዳል። እንዲሁም መደበኛ የሆነ የእንቅልፍ መርሃ ግብር ማበጀት፣ መቆራረጥ የሌለው የእንቅልፍ ዘይቤን መከተል ማይግሬንን ለመከላከል አስፈላጊ ነው። እንዲሁም ጭንቀትን መቆጣጠር፣ እንደ ጥንቃቄ፣ ዮጋ፣ ጥልቅ መተንፈስ ያሉ ቴክኒኮች ጭንቀትን በመቆጣጠር በማይግሬን የመያዝ ዕድልን ይቀንሳሉ። እንዲሁም ውሃ መጠጣት፣ በሰውነት ውስጥ የውሃ ማነስ የሚታወቅ የማይግሬን ቀስቃሽ ስለሆነ በቂ ውሃ መጠጣት ወሳኝ ነው። ግዴታ የህክምና እርዳታ ማግኘት እንዳለብዎ የሚጠቁሙ ምልክቶች የሚባሉት ከባድና ድንገተኛ ራስ ምታት ካለ፣ ማይግሬኑ እየበዛ ወይም እየጠነከረ የሚሄድ ከሆነ፣ እንደ ግራ መጋባት፣ የድካም ስሜት ወይም ለመናገር መቸገር ያሉ አዳዲስ የነርቭ ምልክቶች ካሉ በፍጥነት የህክምና ባለሙያ እርዳታ ማግኘት ይኖርባቸዋል። ማይግሬን ከፍተኛና በተደጋጋሚ ግማሽ ከፍሎ የሚከሰት ራስ ምታት ሲሆን ማይግሬንን መቆጣጠር ማለት የሚያባብሱ ነገሮችን መለየት፣ መድኃኒቶችን በአግባቡ መጠቀምና አጠቃላይ ጤናን የሚያበረታቱ የአኗኗር ለውጦችን ማድረግን ያካትታል። በተደጋጋሚ ወይም በከባድ ማይግሬን የሚሰቃዩ ከሆነ የጤና ባለሙያ ጋር ቀርቦ መታየት አስፈላጊ ነው።
I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጉን አይርሱ። ሌላው ለደም ግፊት መከሰት ዋነኛው ምክንያት ናቸው ስለሚባሉ ምግቦች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።